ነው። እግዚአብሔር ሆይ እንደ ሎጥ ዘመን እሳት ከሰማይ እንደወረደው ጌታ ሆይ ያንተን የቁጣ እሳት የሚያወርድ ነው። እግዚአብሔር ሆይ ይህን ጉዳይ ከዚህ ምድር ላይ እንድትጠርገው በኢየሱስ ስም እንጸልያለን። በዚህ ጉዳይ ጣልቃ እንድትገባ ጌታ ሆይ እንለምንሃለን። የጣሉትን ወንጌል እንዲያነሱ እግዚአብሔር ሆይ አንተን ያስቀድሙ ነበር። እግዚአብሔር ሆይ መሪዎች እግዚአብሔር ሆይ ምንም ነገር ሲያደርጉ በጸሎት ይጀምሩ ነበር። አሁን ግን እንደሱ አይደለም። እግዚአብሔር ሆይ ታያለህ አንተን እንዳላስቀደሙ። አቤቱ እግዚአብሔር ሆይ ወደ ጣሉበት እውነት እንድትመልሳቸው ጌታ ሆይ እንለምንሃለን። እግዚአብሔር አምላክ ሆይ እናመሰግንሃለን። እግዚአብሔር ሆይ እናከብርሃለን። ሁሉን ለክብርህ ስለምታደርግ እግዚአብሔር ሆይ መልካም ስለሚሆን ጌታ ሆይ እናመሰግንሃለን። ጌታ ሆይ ቀርቶ ያለውን ደግሞ የቃል ጊዜያችንን ባርክልን። በቃልህ ደግሞ እያንዳንዳችንን ተገናኘን። እንደ ሊዲያ ልባችንን ክፈትልን። እንደ ቤሪያ ሰዎች ቃልህን እየመረመርን ለሕይወታችን እንድንታጠቅ እንድትረዳን እንለምንሃለን። እግዚአብሔር ሆይ እናመሰግንሃለን። ክብሩን ጠቅልለህ አንተ ውሰድ። በሕያው ልጅ በኢየሱስ ስም ብለህ ስማን። አሜን አሜን። ዲቦዬ ጨርሻለሁ። አይሰማም?
ይሰማል ይሰማል። ፀሐዬ በመሀል እኮ አቋርጦኝ ነው ልትጨርሽ አካባቢ። ጌታ ኢየሱስ ይባርክሽ የኔ እህት፣ ጌታ ይባርክሽ። ተባረኪ። እንግዲህ ሰዓታችን እዚህ ጋር አውቅተዋል። ፓስተር ለማ እንግዳሸት ከዴንቨር ገብተህ ከሆነ ድምፅህን አሰማን ፓስተር።
ገብቻለሁ አለሁ።
እሺ ጊዜውን ላንተና ለመንፈስ አዎ ይሰማል ጋሼ። ጊዜውን ላንተና ለመንፈስ ቅዱስ እሰጣለሁ። ተባረክ ጋሼ።
እሺ እሺ
እሺ።
አንድ ቃል አነብና እንጸልያለን። የአምላካችን እግዚአብሔር ስም የተባረከ ይሁን። የሐዋርያት ስራ ነው የማነበው። የሐዋርያት ስራ ምዕራፍ 1 ላይ ያለውን ቃል አነብና ጸልየን እግዚአብሔር ወዳለን እንሄዳለን። የጌታ ስም የተባረከ ይሁን። ከ3 ጀምሬ ላንብበው። ደግሞም 40 ቀን እየታያቸው ስለ እግዚአብሔር መንግስት ነገር እየነገራቸው ብዙ ማስረጃም ከሕማማቱ በኋላ ሕያው ሆኖ ለእነርሱ ራሱን አሳያቸው። ከእነርሱም ጋር አብሮ ሳለ ከኢየሩሳሌም እንዳይወጡ አዘዛቸው። ነገር ግን ከኔ የሰማችሁትን አብ የሰጠውን የተስፋ ቃል ጠብቁ። ዮሐንስ በውሃ አጥምቆ ነበርና እናንተ ግን ከጥቂት ቀን በኋላ በመንፈስ ቅዱስ ትጠመቃላችሁ አለ። እነርሱም በተሰበሰቡ ጊዜ ጌታ ሆይ በዚህ ወራት ለእስራኤል መንግስትን ትመልሳለህን ብለው ጠየቁት። እርሱም አብ በገዛ ስልጣኑ ያደረገውን ወራትና ዘመናትን ታውቁ ዘንድ ለእናንተ አልተሰጣችሁም። ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌምም በይሁዳም ሁሉ በሰማርያ እስከ ምድር ዳርም ድረስ ምስክሮቼ ትሆናላችሁ አለ ይላል። እስኪ እንጸልይ። ሃሌሉያ ሃሌሉያ። እስራኤል ቅዱስ ልዑል እግዚአብሔር ስለ ታላቁ ምሕረትህ ስለ በጎነትህ እጅግ አድርገን እናመሰግናለን። ጌታችን ሆይ በእድሜያችን ላይ ይህችን ቀን ደግሞ ዛሬ ለኛ ስለሰጠህን ስምህ ይባረክ። ከኛ ጋር እንድትሆን ቃልህን እንድታስተምረን በኢየሱስ ክርስቶስ ጌታ ሆይ የተጠራንበትን የተፈጠርንበትን እሱን ዓላማ ጨርሰን ፈጽመን እንድንሄድ ከኛ ጋር ጌታ ሆይ ክብርህ እንዲገለጥ ለዚህ ለተጠራንበት ዓላማ ኖረን ማለፍ እንዲሆንልን በኢየሱስ ክርስቶስም እንድትረዳን እንለምንሃለን። ጌታ ሆይ እንደ ሌሎች አይደለም፣ እንደ ሌሎች በልተን ጠጥተን እንደ ሌሎች ኖረ ሞተ እንደሚባለው አይደለም። የፈጠርከን በዓላማና ለዓላማ ነው። በኢየሱስ ክርስቶስም ለተፈጠርንበት ዓላማና ለተፈጠርንበት ዓላማ መኖርና ማድረግ እንድንችል እንድታገዛን እንድትረዳ እህቶቼን ወንድሞቼን ይህን ሁሉ የሚሰሙትን ሁሉ የሚያግዘው መንፈስ እንድትረዳን እኔ በጌታ በኢየሱስ ክርስቶስም ጸልያለሁ። ጌታ ሆይ አየሩን ሁሉ የሚዋጋ በአየር ላይ ያለ ክፉ በጌታዬና በመድኃኒቴ በኢየሱስ ክርስቶስም ጌታ ሆይ እንዲበተን ስራው እንዲፈርስ ጸልያለሁ። የባዶነት መንፈስ ባዶ የሚያረግ ጭር የሚያረግ እግዚአብሔር ሆይ በውስጥ መነቃቃት የውስጥን ሙቀት የውስጥን መነቃቃት እሳትን ከውስጥ ያጠፋ ክፉ በጌታ በኢየሱስ ክርስቶስ በተለያየ ጫና በሰው ውስጥ ያለውን መነቃቃትና እምነት እንዲፈተን የሚያደርግ ክፉ በኢየሱስ ስም የተወገደ ይሁን። እግዚአብሔር ሆይ አሁን መቀጣጠል እንዲሆን በውስጥ ባዶነት እንዲወገድ እግዚአብሔር ሆይ ቅዝቃዜ ከህዝብ ላይ እንዲነሳ እግዚአብሔር ሆይ የጋለ ማንነት እንዲሆን ያ ካንተ የተቀበልነው ያ መንፈስ እግዚአብሔር ሆይ ያ እሳት በኢየሱስ ክርስቶስ እግዚአብሔር ሆይ አባቶቻችንን የረዳ አባቶቻችንን ያገዘ እግዚአብሔር ሆይ ከነበሩበት ፍርሃት ያወጣ ከወደቁበት ያነሳ ከሳቱበት የመለሰ እግዚአብሔር ሆይ በኢየሱስ ክርስቶስ ዛሬም የእሳት እግዚአብሔር ሆይ ወንድሞቼን እህቶቼን እንዲያገኘን እንለምናለን። እግዚአብሔር ሆይ ያላንተ ምንም ነን። በኢየሱስ ክርስቶስም እሳት ያገኘን። ቅዝቃዜ ይወገድ፣ ቅዝቃዜ ይወገድ፣ በኢየሱስም ይነሳ። አሁን መንፈስ ቅዱስ ሁሉን እንድትነካ እለምናለሁ። ባዶ የሆነ ሁሉ ሙሉ ይሆን፣ ጨለማ ሁሉ ይወገድ፣ ሙግት ሁሉ ይብቃ፣ በኢየሱስም ትግል ሁሉ ያብቃ። እግዚአብሔር ሆይ እግዚአብሔር ሆይ እግዚአብሔር ሆይ እባክህ የኔ ጌታ ሃሌሉያ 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 ሃሌሉያ። መንፈስ ቅዱስ መንፈስ ቅዱስ መንፈስ ቅዱስ እግዚአብሔር ሆይ ይህን ጸጥታ ይህን ዝምታ ስበረው ጌታ ሆይ በኢየሱስም ጸጥና ዝም ያለውን እንድሰብረው እኔ በኢየሱስ ክርስቶስም ጸልያለሁ። እግዚአብሔር ሆይ አቤቱ ዝም ያለው ሁሉ ይናወጥ። አንተ አንድ ጊዜ ሰማይና ምድርን አናውጣለሁ ብለሃልና ሰማይን ብቻ አይደለም ምድርንም አናውጣለሁ ያልክ ጌታ መናወጥ ይሁን ጌታ መናወጥ ይሁን ጌታ መናወጥ ሲሆን እስራት ይፈታል። መናወጥ ሲሆን እግዚአብሔር ሆይ መናወጥ ሲሆን እግዚአብሔር ሆይ በሮች ሁሉ ይከፈታሉ። ሃሌሉያ ካይና ማዶና ማህላሃዲ ጳውሎስና ሲላ ተጠርንቀው ባሉ ጊዜ መዝሙር ዘመሩ ይላል።
አሜን።
የወህኒው መሰረት ተናወጠ ይላል። ያን ጊዜ የሁሉም እስራት ወደቀ ይላል። ወገኖቼ ነውጥ ሲሆን ቀንበር ይሰበራል። ነውጥ ሲሆን እስራት ይፈታል። መናወጥ ይሁን፣ መናወጥ ይሁን፣ መናወጥ ይሁን። እግዚአብሔር ሆይ እባክህ ጌታ ሆይ ከመናወጥ ውስጥ ስለሚወጣ ነገር እኔ አመሰግናለሁ። እግዚአብሔር ሆይ ወተት እንኳን ሲናጥ ነው ቅቤ የሚወጣው። በኢየሱስ ክርስቶስ ቅባት የሚወጣው እንደዛ ሲሆን ነውና ቅባት እንዲወጣ እግዚአብሔር ሆይ በኢየሱስ ክርስቶስ አንተ ስትነካን ከኛ የሚወጣ ነገር አለና ኃይል ኢየሱስን በነካች ጊዜ ኃይል ከኔ ወጣ አለ። ሃሌሉያ! መንካት ይሆንልን፣ መናወጥ ይሁን በኢየሱስ ዝምታ ይሰበር፣ ዝምታ ይሰበር። ዝም ያለ መንፈስ በኢየሱስም መነቃቃት ይሁን። ልማድ የሆነ መንፈስ፣ ዝም ያለ መንፈስ እንደ ልማድ የሚሰበሰብ በኢየሱስም እንደ ልማድ አንሰበሰብም። በመንፈስ ተሰብስበን በመንፈስ ዘምረን በመንፈስ ጸልየን በመንፈስ ቃልን ተናግረን ጌታ ሆይ እንድንለያይ ይሁንልን። እግዚአብሔር ሆይ እግዚአብሔር ሆይ እግዚአብሔር ሆይ እርዳን። ኦ ሃሌሉያ ሃሌሉያ። የተጠራ ነው የአንተ ምስክሮች ልንሆን ነው። እውነተኛ ምስክር እንድንሆን እርዳን እባክህ ጌታ። ዘመኑ ሁሉ የውሸት በሆነበት፣ ዘመኑ ሁሉ አስመሳይ በሆነበት፣ ዘመኑ ሁሉ ግብዝነት በሞላበት፣ እግዚአብሔር ሆይ ድራማ በሆነበት፣ ግብዝነት ማለት actor ነው፣ ድራማ ነው። ያልሆኑትን መሆን ነው ግብዝነት። ያልሆኑትን በየመድረኩ በሚሆኑት መንፈስ ሳይነካቸው በስሜት የሚዘሉትን በኢየሱስም እንዲከለክል፣ መንፈስህ ግን እውነተኛው እንዲመጣ፣ ሰዎችን እንዲነካ፣ እስራትን እንዲፈታ፣ ዲዳዎችን እንዲናገሩ፣ እውሮችን እንዲያዩ ኃይል እንዲሆን
አሜን።
ሃሌሉያ። ወገኖች ሲጸልዩ ዝም ያለ መንፈስ ምንድን ነው ያልተቀጣጠለ? በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም ኃይል ይሁን። በኢየሱስ ስም ኃይል ይሁን።
አሜን።
ጌታ መንፈስ ቅዱስ እንባርክሃለን፣ እናመሰግንሃለን። አቤቱ ተናገረን።
አሜን።
ባዶ የሆነ ሁሉ ሙሉ ይሁን።
አሜን።
ባዶነት ሙሉ ይሁን ጌታ።
አሜን።
ሃሌሉያ።
አሜን።
ሃሌሉያ። መንፈስ ቅዱስ፣ መንፈስ ቅዱስ፣ መንፈስ ቅዱስ እባክህን ጌታ የዛሉ ጉልበቶች ይበርቱ፣ የዛሉ ልቦች ይነሱ፣ የዛለ ነገር ሁሉ ይበርታ ጌታ።
አሜን።
አመሰግናለሁ። እኔም እርዳ፣ እህቶችን ወንድሞቼን እርዳ። ክብርህ በመካከላችን ይሁን። ከፍ ከፍ በል። እናመሰግናለን በጌታ በኢየሱስ ስም አሜን።
አሜን።
አሜን። እስቲ አሜን በሉ ሁላችሁ።
አሜን አሜን።
አሜን። ሃሌሉያ።
አሜን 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 አሜን።
አሜን። ይሁን።
አሜን።
አምላካችን ስም የተባረከ ይሁን። እንዴት ከረማችሁ ወገኖቼ? እንዴት ናችሁ?
እግዚአብሔር ይመስገን።
ዘመኑ እየሄደ ጌታ ሊመጣ እየፈጠነ ያለበት ሰዓት ነው ወገኖቼ። እንዴት ናችሁ? ህይወታችሁ እንዴት ነው?
እግዚአብሔር ይመስገን። አይባል።
አሜን አሜን አሜን። ተባረኩልኝ። ሳምንት እንግዲህ ስለ ምስክርነት ነው የተጠራ ነው። ለሱ ነው። ምንድን ነው ያልነው? ርዕሱን ነግሬያችኋለሁ። ርዕሴ ምን የሚል ነው? ምስክር ለመሆን የሚያበቃ ህይወት ይኑርህ ነው። ምስክር ለመሆን የሚያበቃ ህይወት እንዲኖረን ያስፈልጋል። የሱ ምስክር እንድንሆን ህይወታችን እንደ ምስክር ለመሆን የሚያበቃ ህይወት ይኑርህ፣ ይኑርን፣ ይኑረን በሚል አይተናል። የአምላካችን ስም የተባረከ ይሆን። ዛሬ እንድናይ የነገርኳችሁ ርዕስ እንዳንመሰክር ያደረገን ምንድን ነው? ሐዋርያው ጳውሎስ ለገላትያ ሰዎች ምዕራፍ 3 ከ1 እስከ 9 ላይ የሚላቸውን ያው ታውቃላችሁ ሁላችሁም። ምንድነው የሚለው? ክርስቶስ ኢየሱስ በፊታችሁ እንደተሰቀለ ሆኖ ተስሎላችሁ ነበር፣ እንዳታስተውሉ ማን ነው አዚም ያደረገባችሁ ይላል። ማን ነው እንዲህ ያደረጋችሁ ነው የሚለው ሐዋርያው ጳውሎስ። እሱን እንዳታዩ ያደረጋችሁ ማን ነው? ስለሱ እንዳትናገሩ ነው የሚለው። የማታስተውሉ የገላትያ ሰዎች ሆይ በዓይናችሁ ፊት ኢየሱስ ክርስቶስ እንደተሰቀለ ሆኖ ተስሎ ነበር። ለእውነት እንዳትታዘዙ አዚም ያደረገባችሁ ማን ነው? ይህንን ብቻ ከእናንተ እንድማር እወዳለሁ ይላል። ወገኖቼ እንዳንመሰክር አዚም ያደረገብን ምንድን ነው? የከለከለን ምንድን ነው? ትንሽ ነገሮችን እናያለን። ወገኖቼ ፈጠን ፈጠን እያልኩ ነው የምሄደው፣ ሳምንቱ ስለምንጨርስ ቶሎ ብዬ እሄዳለሁ። ወገኖቼ ሁላችንም ልናውቅ የሚገባን ለምንም አይደለም የተጠራ ነው። ራሳችን ልናስተዋውቅ አይደለም፣ ስለሌላውም ልንናገር አይደለም። የእሱ እውነተኛ ምስክሮች እንድንሆን ነው። ታዲያ የምንመሰክረው ተነጋግረናል ባለፈው፣ በህይወታችን፣ በኑሯችን፣ በስራችን፣ በትዳራችን፣ በአካሄዳችን፣ በምን በሁሉ በቃላችን፣ በአንደበታችን፣ በድርጊታችን ሁሉ እንድንመሰክር ጌታ ወደዚህ ጠርቶናል። ጌታ ኢየሱስም ያለው ምስክሮቼ ትሆናላችሁ ነው ያለው። ሐዋርያ ጳውሎስን በሐዋርያም ላይ በኢየሩሳሌም እንደመሰከርክልኝ እንዲሁ በሮሜ ትመሰክርልኛለህ አለው።
የታየውህም ደግሞ የኔ ምስክር እንድትሆን ነው ይለዋል። ወገኖቼ የተጠራው ወንድሜ እህቴ የተጠራ ነው ልንመሰክር ነው ስለ ኢየሱስ። ምኑን እንደምንመሰክር ባለፈው አይተናል። ብዙ ነገር አይተናል። ምኑን ነው የምንመሰክረው? ቀላል የሚመስሉ ግን በዚህ ዘመን የማይነገሩ ዝም ያሉ ውስብስብ ነገር አይደለም። በጣም ቀላል የሆኑትን ነገር አይተናል። ዛሬ ታዲያ እንዳንመሰክር ዛሬም ቀለል ያሉ ነገሮችን ነው የምናገረው። እንዳንመሰክር የሚያደርገን ምንድን ነው? ምንድን ነው አዚም ያደረገብን ምንድን ነው? በሉቃስ ወንጌል ምዕራፍ 3 ከ15 እስከ 17 እና የማቴዎስ ወንጌል ምዕራፍ 3 ቁጥር 11 ላይ ሁለት ቃሎችን ሁለቱም ጋር ያሉትን ቃሎች እናያለን። የምታውቁት ቃል ነው፣ ስትሰብኩት የኖራችሁትን ነው። እንደ አዲስ አልናገርም። እሱም ትንሽ ቃል ነው። እንዲህ ይላል ህዝቡ ሉቃስ 3:15 እና 17 እስከ 17 ህዝቡን ሲጠብቁ ሳሉ ሁሉም በልባቸው ስለ ዮሐንስ ይህ ክርስቶስ ይሆንን ብለው ሲያስቡ ነበር። ዮሐንስ መልሶ እኔስ በውሃ አጠምቃችኋለሁ፣ ነገር ግን የጫማውን ጠፍር መፍታት ከማይገባኝ ከኔ የሚበረታ ይመጣል፣ እርሱ በመንፈስ ቅዱስና በእሳት ያጠምቃችኋል። መንሹም በእጁ ነው፣ አውድማውንም ፈጽሞ ያጠራል፣ ስንዴውንም በጎተራው ይከታል፣ ገለባውን ግን በማይጠፋ እሳት ያቃጥለዋል አላቸው ይላል። ማቴዎስም ላይ ይህንኑ ቃል ነው የሚናገረው። ከኔ በኋላ የሚመጣው በምንድን ነው የሚለው? በእሳት፣ በውሃና በመንፈስና በእሳት ነው የሚለው። የሚያጠምቅበት በምንድን ነው የሚለው? በመንፈስ ቅዱስና በእሳት ነው የሚለው። ማቴዎስም 3 ላይ ያለው ይህንኑ ነው። ስለዚህ አንደኛው እንዳንመሰክር የሚያደርገን በመንፈስ ቅዱስ ዕለት ዕለት አለመሞላት ነው። አለመሞላት በመንፈስ ቅዱስ። ወገኖቼ ብዙ ሰዎች እንደምታዩት አንድ ጊዜ ከሞሉ በልሳን ያክል ብቻ እያነበነቡ መኖር እንጂ አዲስ ህይወት፣ የተለወጠ ህይወት ወገኖቼ በመንፈስ ቅዱስ ሰዎች ሲነኩ የተለዩ ነው የሚሆኑት። ከመንፈስ ቅዱስ ከመሞላታቸው በፊት ያሉትን ጴጥሮስንም ሌሎችን ሐዋርያት ማየት ትችላላችሁ። መንፈስ ቅዱስ ግን በዓለ 50 በወረደ ጊዜ ያ ፈሪ የነበረው ጴጥሮስ፣ ያ በገረድ ፊት የካደው ጴጥሮስ እንዴት እንደመሰከረ፣ እንዴት ብዙ ሰዎችን እንዳመጣ ታያላችሁ። ስለዚህ ምስክር ለመሆን ጌታም ያላቸው ኃይልን ሳትቀበሉ ከኢየሩሳሌም አትውጡ ነው። አሁን በዚህ ዘመን ሰዎች ሁሉ ምስክር ለመሆን ያቃታቸው የመንፈስ ቅዱስ ሙላት፣ መጠመቅ። እኔ ሙላትን አይደለም፣ ሙላትማ እንዴ ተሞልተናል። መጠመቅ መጠመቅ፣ ዕለት ዕለት መጠመቅ፣ ዕለት ዕለት በሱ ጥምቀት ውስጥ መሆን፣ መሞላት። መሞላት የዕለት የዕለት ጉዳይ ነው ወገኖቼ። ይህ ስለሆነ ሰዎች በመንፈስ ቅዱስ ካለመሞላት የተነሳ ምስክር ለመሆን ይፈራሉ፣ ለመመስከር ይፈራሉ፣ ለመናገር ይፈራሉ። ለምን? የተሞሉት መንፈስ ቅዱስ ወገኖቼ ኃይል አይሆንላቸውም። ወገኖቼ መንፈስ ቅዱስን ስንሞላ ሰዎችን አንፈራም። መንፈስ ቅዱስን ስንሞላ ጌታን እናየዋለን ፊት ለፊት። ጌታን ያየ ደግሞ ወገኖቼ ሁለት ነገር ያደርጋል። አንደኛው ጌታን ያከብራል። ሁለተኛው ስለሚሞቱ ሰዎች ይማልዳል፣ ፍቅር አለው ጌታን ያየ። ስለዚህ በፍቅር ምስክር ይሆናል። አንዱ እንድናየው የምፈልገው እስጢፋኖስን ነው። በሐዋርያት ሥራ ምዕራፍ 6 ላይ ከ3 እስከ 7 ሰዎች እንዲመረጡ ታዘዘ። መንፈስ ቅዱስና ጥበብ የሞላባቸውን ሰዎች ምረጡልኝ ያሉ ሐዋርያት አንዱ የተመረጠው እስጢፋኖስ ነው። ቀጥሎ ያለው ፊልጶስ ነው። ፊልጶስ እንደምታዩት ወንጌላዊ የሆነ ነው። በስደት ጊዜ ወደ ሰማርያ ወርዶ ክርስቶስን የመሰከረ የሰበከ ጠንቋይን ሁሉ እጅ ያሰጠ መንፈስ ቅዱስን ከተሞላ በኋላ ነው። ወገኖቼ መንፈስ ቅዱስን የተሞላ ሰው ኢየሱስን ማየት ይችላል። ስለዚህ የሐዋርያት ሥራ 7 ከ51 እስከ 60 ሄዳችሁ ስታነቡት ደግሞ እስጢፋኖስን በመንፈስ ተሞልቶ ይላል። በመንፈስ ተሞልቶ ተናገረ ይላል። ሰማይ ተከፍቶ አየ ይላል። ኢየሱስን በጣም የሚገርማችሁ መጽሐፍ ቅዱስ የሚለው በአብ ቀኝ ሄዶ ተቀመጠ ነው የሚለው። እስጢፋኖስ ግን ሲያየው ተነስቶ እስጢፋኖስን ሊቀበለው ቆሞ ነበር። አየዋለሁ ቆሞ የሰው ልጅ የሚመስለው ነው። አየዋለሁ አለ። ወገኖቼ መንፈስ ቅዱስን የተሞላ ሰው ኢየሱስን ያየዋል። ኢየሱስን ያየ ደግሞ ስለ ኢየሱስ ይመሰክራል። ያላየውን እንዴት ሰው ይመሰክራል? ያልሰማውን እንዴት ይናገራል? ስለዚህ ወገኖቼ አንዱ ትልቁ ችግር በመንፈስ ቅዱስ ካለመሞላት የተነሳ ነው። መንፈስ ቅዱስን ካለመሞላት የተነሳ ሰዎች ሊመሰክሩ ይፈራሉ፣ ለነፍሳቸው ይሳሳሉ፣ ስለ ሰዎች ግድ አይላቸውም። እስጢፋኖስ ግን አየዋለሁ አለ። ወገኖቼ ቃሉን ስለምታውቁት ነው። ላንበው። የጌታ ስም የተባረከ ይሁን። የሐዋርያት ሥራ ምዕራፍ 7 ላይ እንዲህ ይላል፣ 51 ጀምሮ፣ እናንተ አንገተ ደንዳኖች ልባችሁና ጆሮአችሁ ያልተገረዘ እናንተ ሁልጊዜ መንፈስ ቅዱስን ትቃወማላችሁ። አባቶቻችሁ እንደተቃወሙት እናንተ ደግሞ ከነቢያት አባቶቻችሁ ያላሳደዱት ማን ነው? የጻድቁንም መምጣት አስቀድሞ የተናገሩትን ገደሏቸው። በመላእክት ሥርዓትና ሕግን ተቀብላችሁ ያልጠበቃችሁትን እናንተም አሁን እርሱን አሳልፋችሁ ሰጥታችሁ ገደላችሁትም አላቸው። እናንተ ናችሁ የገደላችሁ አላቸው፣ አለቆቹ አይደለም። ይህንንም በሰሙ ጊዜ በልባቸው በጣም ተቆጡ፣ ጥርሳቸውንም አፋጩ። መንፈስ ቅዱስንም ተሞልቶ ወደ ሰማይ ትኩር ብሎ ሲመለከት የእግዚአብሔርን ክብር ኢየሱስንም በእግዚአብሔር ቀኝ ቆሞ አየና እነሆ ሰማያት ተከፍተው የሰው ልጅም በእግዚአብሔር ቀኝ ቆሞ አያለሁ አለ። የሚገርም ነው። በታላቅ ድምፅ እየጮሁ ጆሮአቸውን ደፈኑ። በአንድ ልብም ወደ እርሱ ሮጡ። ከተማም ወደ ውጭ አውጥተው ወገሩት። ምስክሮችም ልብሳቸውን ሳውል በሚሉት በአንድ ጎበዝ እግር አጠገብ አኖሩ። እስጢፋኖስም ጌታ ኢየሱስ ሆይ ነፍሴን ተቀበል ብሎ ሲጣራ ይወግሩት ነበር። ተንበርክኮም ጌታ ሆይ ይህንን ኃጢአት አትቁጠርባቸው ብሎ በታላቅ ድምፅ ጮኸ። ወገኖቼ እንደ ኢየሱስ ነፍሱን የሰጠ ለጌታው ያስረከበ መንፈስ ቅዱስን የተሞላ ሰው ነው። መንፈስ ቅዱስን ስንሞላ ወገኖቼ እስራትን፣ ክብርን አንፈራም። ክብሬ ይወረዳል አንልም። ወገኖቼ ባለፈው እናንተ ጋር ሆኜ እንደነገርኳችሁ በእውነት ስደት የሌለው በእውነት ስለማንናገር ነው። በእውነት እዛ ሀገር ኃጢአት አለብን ብንል ስለምንፈራ ነው። እስጢፋኖስ ግን ነፍሱን ለታመነው ሰጠ። ጌታም በሌላ ቦታ ሲናገር እንዲህ ይላል። ስለ መስቀሉ ሲናገር ቀጥሎ እናገረዋለሁ። ነፍስን የሚወድ እንዲሁ ነው ይላል። ወገኖቼ እስጢፋኖስ እንዲህ ነው ያደረገው። ፊልጶስም በሰማርያ ሄዶ ክርስቶስን ነው የሰበከው የመሰከረው። እነኚህ ሰዎች ሲመረጡም በመንፈስ ቅዱስ እና ጥበብና መንፈስ ቅዱስ የሞላባቸው ነበሩ። ወገኖቼ ያለ መንፈስ ቅዱስ ምንም ልናደርግ አንችልም። ይሄን ኃይል ልንቀበል ያስፈልጋል። ዕለት ዕለት ልንሞላ ያስፈልጋል። ከሱ ጋር ከመንፈስ ቅዱስ ጋር ልንጠጋጋ ያስፈልጋል። እሱን ልንጠማ ያስፈልጋል። ወገኖቼ መንፈስ ቅዱስን ስንሞላ ኢየሱስን ስዕሉን ያሳየናል። ስለ ኢየሱስ ይገልጥልናል። ከኢየሱስ ወስዶ ያስረዳናል፣ ያስተምረናል። ወገኖቼ መንፈስ ቅዱስን ስንሞላ ነው እውነተኛ ምስክር መሆን የምንችለው። ሕይወታችንን ምስክር መሆን የምንችለው። ምስክር ለመሆን የሚያበቃ ሕይወትም የሚሰጠን መንፈስ ቅዱስን ስንሞላ ነው። የአምላካችን ስም የተባረከ ይሁን። አንደኛው ይሄ ነው፣ መንፈስ ቅዱስን አለመሞላት። ወገኖቼ ስለዚህ የታውነውን እንመለስ፣ እኛም እንመለስ። እየተሞላን ነው ወይ? ዕለት ዕለት ምስክር እየሆንን ነው ወይ? በመንፈስ ቅዱስ ነው ወይ ምሪታችን? ኃይልን ተቀብለን ነው ወይ የምናገለግለው? ኃይልን ተቀብለን ነው ወይ የምንወጣው የምንገባው? ቤታችንን የምንመራው በመንፈስ ቅዱስ ምሪት ነው ወይ? ወገኖቼ ይህን እንድናስተውል ጌታ ይርዳን።
አንዱ ችግራችንን እንዳንመሰክር ያደረገን ዕለት ዕለት በመንፈስ ቅዱስ አለመሞላት ነው። መንፈስ ቅዱስን ቸል ማለት ነው። ሁለተኛው ከመስቀል ሸክም ራስን ነፃ ማድረግ ነው። አንደኛው መንፈስ ቅዱስን አለመሞላት ነው። ሁለተኛው መስቀል ሸክም ነፃ መሆን ነው። ሉቃስ 9:23 እና ማርቆስ 8:34 ላይ ጌታ ኢየሱስ ክርስቶስ የተናገረውን ቃል ታውቃላችሁ። ሉቃስ ላይ ጌታ ያለው ይሄንን ነው። መስቀልን ተሸክሞ ነው ያለው። ዕለት ዕለት ላነበው እንዲህ ይላል 9:23 ለሁሉም እንዲህ አላቸው፣ በኋላ ሊመጣ የሚወድ ቢኖር ራሱን ይካድ፣ መስቀሉንም ዕለት ዕለት ተሸክሞ ይከተለኝ። ነፍሱን ሊያድን የሚወድ ሁሉ ያጠፋታልና ስለኔ ነፍሱን የሚያጠፋ ሁሉ ግን እርሱ ያድናታል አለ። እስጢፋኖስ ይሄው ያደረገው ይሄንን ነው። ቅድም የነገርኳችሁ ጌታ ሆይ ነፍሴን ተረከብ አለ። ነፍሱን ለጌታ ሰጠ፣ ምስክር ሆነ፣ መስቀሉን ተሸከመ። መስቀል መከራ ነው። መስቀል ስደት ነው። መስቀል ዕለት ዕለት በመከራ ውስጥ ማለፍ ሐዋርያው ጳውሎስ እንዳለው በሞቱ እንኳን እንዲመስለው እመኛለሁ አለ። ሞቱንና ትንሣኤውን የኢየሱስ ክርስቶስን መከራ እንድንካፈል ያስፈልጋል። መስቀል ማለት የክርስቶስን መከራ መካፈል ነው። ሐዋርያው ጴጥሮስ የሚለው አንዳች ነገር እንደመጣባችሁ አትደነቁ ነው የሚለው። ስለ ጊዜው መከራ ይናገራል ጴጥሮስ። ወገኖቼ ከመስቀል ነፃ መሆን፣ መስቀልን መሸሽ፣ መከራን መፍራት፣ ዕለት ዕለት ተሸክሞ አለመከተል፣ ከኋላው አለመከተል፣ ምሳሌውን አለማየት። ምሳሌ ትቶላችኋል ነው የሚለው። ምሳሌያችን የእምነታችን ሐዋርያና ምሳሌ ኢየሱስ ነው። እሱን ተመልክቶ አለመሮጥ። ማርቆስም የሚለው ይሄን ነው። ዕለት ዕለት በመከራ ውስጥ አለማለፍ። ሐዋርያው ጳውሎስ የሚለው ይሄንን ነው። በየዕለቱ የኢየሱስን ሞት ተሸክመን እንዞራለን አለ። በየዕለቱ ነው የሚለው። በሞት ውስጥ ነው የሚያልፈው። በውስጣችን ተስፋ እስከምንቆርጥ ድረስ የሞትን ድምፅ ሰምተን ነበር ይላል። እንዲህ ባለ መከራ ውስጥ ነው ኢየሱስን የመሰከሩለት። ወገኖቼ ቀላል የሆኑ ቃሎችን ነው የምነግራችሁ፣ ውስብስብ ያለ አይደለም። መስቀል ትተናል ወገኖቼ። በእውነት ከመስቀል ይልቅ ሌላ ብዙ ነገር የምናወራው አለ። ስለሌላ ስለ ፖለቲካ፣ ስለተለያየ ነገር ሰዎች ዋጋ እየከፈሉ ነው። እኛ ከነሱ ጋር የተለየነን። እኛ ሀገራችን በሰማይ ነው። ለፖለቲካ የምንከፍለው የለም፣ ለዘራችን የምንከፍለው የለም። መክፈል ካለብን ዋጋ ለመስቀሉ ነው። መክፈል ካለብን ለኢየሱስ ነው። ብዙ ሰው እሱን ትቶታል፣ ረስቶታል። መስቀል ተረስቷል። ዛሬ የምላችሁ ይሄንን ነው ወገኖች። እስጢፋኖስን ተመልከቱት። ጌታ ሆይ ነፍሴን ተረከብ አለው። ጌታ ቆሞ ተቀበለው። ጳውሎስ በመመስከሩ በሱ ምስክርነት ጳውሎስን ጌታ ሲጠራው ታያላችሁ። ልብሱን ይጠብቅ ነበር። በእስጢፋኖስ ሞት ተስማምቼ ነበር ይላል እሱ። ወገኖቼ የእስጢፋኖስ ምስክርነት ጳውሎስን የሚያህል ሰው ወለደ። ዛሬ በመከራ ውስጥ በምናልፈው ወገኖቼ ባለፉት እንኳን በእነዚህ በትንሹ ጊዜ ዝም ብሎ ወንጌል እንደዚሁ የሰፋ ይምሰላችሁ። ብዙ ወንድሞች ብዙ እህቶች ዋጋ ከፍለዋል። በትንሹም ቢሆን እንደ ሐዋርያ ዘመን ባለን በሚችሉት አቅም ዋጋ ከፍለዋል። በዛ ዋጋ ለከፈሉ በጣም ወገኖች እመኘው ነበር። አልደረሰብኝም፣ አላገኘውም፣ ስደቱ አላገኘኝም። ግን ያለው ወንድሞቼ ተሰደዋል፣ እህቶቼ ተደብድበዋል፣ ወንድሞቼ ደማቸው በአደባባይ ፈሷል። ስለ መስቀል ኢየሱስን ስለመሰከሩ ነው የተደበደቡ። አይቻለሁ። አሩሲ ነበርኩ። እነ ወንድም ብርሃኑ የሚባል ሰው ከኋላው ሲመታ በጀርባው እንዴት እንደወደቀ፣ እንዴት ወንድሞች ተደብድበው እንዳሉ፣ ሰላሌ ነበርኩ፣ እንዴት መከራ እንደከፈሉ ሰዎች ስለ ወንጌል። ዛሬ መስቀል ተረስቷል ወገኖች፣ አዝናለሁ። በትንሹም ቢሆን ወንድሞች በወህኒ ቤት ረጅም ዓመት ራቁታቸውን ታስረው አሳልፈዋል፣ ተገርፈዋል። ያ ወንጌል ዛሬ ደብዟል። ዛሬ ሐሰተኞች የሚፈነጩበት ሆኗል። ኢየሱስ አይሰበክም፣ ኢየሱስ አይመሰከርለትም። ዛሬ ትባረካለህ ነው፣ ዛሬ ታልፋለህ ነው፣ ዛሬ ትጠረምሳለህ ነው። ጥርመሳ እኮ ባጋንንት ላይ እንጂ የበረከት ጥርመሳ የለም ወገኖች። የሰው ድሃ ይሁን እያልኩ አይደለም፣ ግን መስቀል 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 ወገኖቼ የክርስቶስን የመከራውን መካፈል ተረስቷል። ሞቱን በሚመስል ሞት ከሞትን ነው የሚለው። መከራውን መካፈል እኮ ትንሣኤውን በሚመስል ትንሣኤ ተነስተናል ነው የሚለው። ያለመሞት እኮ ትንሣኤ የለም ነው ትንሣኤ የሚኖረው። ብዙዎች እኮ ትንሣኤ ያጡት ያለመሞት ስላለ ነው። ሳይሞቱ የተጠመቁ ናቸው ወገኖቼ። እኛ የት ነው ያለነው? መስቀል ትተናል ወይስ ተሸክመን እየተከተልነው ነው? ወገኖቼ እንድታስተውሉ እፈልጋለሁ። ትንሹም ቢሆን በሰባዎቹ ውስጥ የነበራችሁ ሰዎች ታውቃላችሁ ያንን መከራ የደረሰባችሁን። በትንሹም ቢሆን ረሃብ ነበር፣ በትንሹም ቢሆን ስድብ ነበር፣ በትንሹም ቢሆን ነቀፋ ነበር። እንደ አባቶቻችንም ባያክል ወገኖቼ የት አለ ያ መስቀል? የት አለ ያ ፍቅር? ያ ስለ ሰዎች የሚያለቅሰው ያ መንፈስ ቅዱስን ተሞልቶ ስለ ሰዎች ማልቀስ፣ እባክህ ጌታ ሆይ የሚያደርጉትን አያውቁምና ይቅር በላቸው ያለ እስጢፋኖስ ከኢየሱስ ቀጥሎ የጸለየ እሱ ነው። ሲሞት ነፍሱ እየሄደች ወገኖቼ ሁሉ መንፈስ ቅዱስን በመሞላትና ከመስቀል ውጭ ከመስቀል ሸክም ነፃ መሆን ነው። ዛሬ ብዙ ሰዎች ከመስቀል ሸክም ነፃ ናቸው። መስቀል አይነገርም። ምክንያቱም ማንም መከራን አይፈልጋትም። እኛ መከራ አንጪዎች አይደለንም። ግን ስለ ወንጌል የሚሆነውን ሁሉ ሊከፈል ያለውን መከራ ልከፍሉ ተጠርታችኋል። ሁለተኛው ይሄ ነው። ሶስተኛውን እንመልከት። ሶስተኛው የንጽህና ጉድለት ነው። የንጽህና ጉድለት፣ የንጽህና ጉድለት፣ የቅድስና ማጣት። ሐዋርያው ጳውሎስ እኔ እስከዚህ ሰዓት ድረስ በንጹህ ሕሊና ነኝ፣ ማንንም አልበደልኩም አለ። ከዚህ ሰንሰለት በቀር ሁላችሁ እንደኔ እንድትሆኑ እፈልጋለሁ ብሎ ሲመሰክር በንጉሥ ውስጥ ይታያል። የሐዋርያት ሥራ 23 ሄዳችሁት እስከዚህ ሰዓት ድረስ ንጹህ ነኝ አለ። በንጹህ ሕሊና ነው ያለሁት አለ። ምንም አልበደልኩም አለ። ጽድቅ ነበረው፣ ቅድስና ነበረው። ስለዚህ ለመመስከር ፍርሃት አልነበረውም። የአምላካችን ስም የተባረከ ይሁን። ሃሌሉያ። ወገኖቼ፣ ስለዚህ ንጹህ ያልሆነ ሰው እንዴት ይመሰክራል? እየሰረቀ ያለ ሰው አትስረቅ ሊል አይችልም። ያመነዘረ ያለ ሰው አታመንዝር ማለት አይችልም። አንዱ ስለ ኢየሱስ ለመመስከር ንጽህና ጉድለት አለ፣ ንጹህ አለመሆን፣ መነካካት፣ በገንዘብ መነካካት፣ በዘር መነካካት፣ ፖለቲካ መነካካት። ስለዚህ ስለ ኢየሱስ እንዴት ብሎ ይመስክር ሰው? የንጽህና ጉድለት ስላለ ሶስተኛው የንጽህና ጉድለት እንቅፋት ነው። ይሰማል አይደል ድምጼ?
ይሰማል ነው።
የአምላካችን ስም የተባረከ ይሁን። የንጽህና ጉድለት አለ ወገኖች፣ ልብ ብላችሁ ሰዎች ስለሚያፍሩ ነው መክሩት፣ ንጽህና ስለጎደለ። ለምን ሰዎች ኑሯችንን ያውቁታላ። በምናገለግልበት እንታወቃለን፣ በምንሰራበት እንታወቃለን። ጎረቤቶቻችን ያውቁናል፣ አወጣጣችንን፣ ንግግራችንን። የሚውሉ ሰዎች ከኛ ጋር ያውቁታል። ዓለማዊ ሰዎች ያውቁናል ምን አይነት ሰው እንደሆንን። ስለዚህ የንጽህና ውሸት አለብን ወገኖች። ብዙ ክርስቲያኖች ይዋሻሉ፣ ውሸት አለ፣ አድሎ አለ። እንዴት ብለን ታዲያ ኢየሱስን እናሳየዋለን? እንዴት ብለን እንመሰክራለን?
ስለዚህ ወገኖቼ የንጽህና ጉድለት ነው አንዱ ምስክር እንዳንሆን የሚያደርግን። ንጽህና ጉድለት አለ። ሳሙኤልን ታውቃላችሁ። በአንደኛ ሳሙኤል ምዕራፍ 3 ቁጥር 9 ላይ እና ምዕራፍ 12 ከ1 እስከ 4 ላይ ቁጥር 16 18 ብታዩት ሳሙኤል ምን አለ? ንጉስ ምረጥልን ባሉት ጊዜ ንጉስ መረጠላቸውና እግዚአብሔር ምረጥላቸው ስላለው ምን ተበድላችሁ ነው አላቸው። ልጆች በደሉና አሉ። እኔ ከማንም አህያ አልተመኘሁም አለ። በንጹህ ነበር ያገለገልኳችሁ አለ። አሁን ግን እግዚአብሔርን በድላችኋል ንጉስ በመመናችሁ አላቸው። ንጹህ ነኝ አለ። ሳሙኤል ከዳን እስከ ቤርሳቤህ ድረስ ያገለገለው በንጽህና ነበር። ስለዚህ እግዚአብሔር ተከብሮ ነበር። እግዚአብሔር ይፈራ ነበር። በጠራራ ፀሐይ ዝናብን አስመሰከረ። የስንዴ ወራት የመከር ወራት ነበር አለ። ዝናብን ጠራ፣ ይመስክር አለ። ዝናብ መጣና ዘነበ፣ መሰከረለት ንጽህናውን። ዛሬ ንጹህ ነን ወይ ወገኖች? በእውነት በሰዎች ሁሉ ፊት ንጽህና አለን? ራሳችንን እንይ። ወዴት ነው ያለነው? ከወዴት እንደወደቅን እናስብ። ሃሌሉያ ሃሌሉያ።
አሜን።
ኢየሱስ ሃሌሉያ። ይሰማል አይደል?
ይሰማል ፓስተር።
የአምላካችን ስም የተባረከ ይሁን።
አሜን።
ኢየሱስ ጌታ ነው።
አሜን።
ድምጼ ሲርቅባችሁ ንገሩኝ። ስለዚህ ወገኖቼ እናንተ የቀደማችሁ የአባቴ ብሩካን ስለ ጽድቅ ስለ ቅድስና የምታለቅሱ ዛሬ ሰዎችን ሁሉ ወደዚህ ንጽህና እንዲመለሱ እኛም የጎደልንበት ነገር ካለ እንድንመለስ ጌታ ይርዳን።
አሜን።
ሃሌሉያ። ይርዳን ጌታ።
አሜን። ኢየሱስ።
በእውነት ወገኖቼ ጌታ ምን አለ? ያችን ቤተክርስቲያን ምን አልሽ? ሀብታም ነኝ ምንም የጎደለኝ ነገር የለም ብለሻል። ነገር ግን እውር ነሽ አለ። ጎስቋላ ነሽ፣ ከወዴት እንደወደቅህ አስብ ይላል። ወገኖቼ የት እንዳለን እናስብ። ንጽህና ጎሎናል። ለሰዎች ለመመስከር እናፍራለን። የህይወታችን ምልልስ ጥሩ አይደለም። በመስሪያ ቤት ጥሩ ምስክርነት የለንም። በጎረቤት ጥሩ ምስክርነት የለንም። እሱ ብሎ ጴንጤ፣ እሷ ብሎ ጴንጤ። መጽሐፍ ቅዱስ የሚለው ግን እያደነቁ እየተሳደቡ ያደንቃሉ ነው የሚለው። በህይወታችን ሊደነቁ ይገባቸዋል። አይስደቡ አይደለም ይስደቡን፣ ግን እየሰደቡ አይ ህይወት የሱ ህይወት ነው እንጂ እንደሱ ነው እንጂ መኖር ልንባል ይገባል። እዚህ ጎለናል ወገኖች። እኔ በድፍረት ቤተሰብ ስለሆንኩ ነው የምንነጋገረው አይደለንም። ሙሉ ወንጌል የነበረችበትን ያንን ህይወት አጥታለች። ድብልቅ ሆኗል። የተደባለቀ ህዝብ ከግብፅ የወጣ ምድረ በዳ የተወለደ ያልተጠመቀ መከራውን ያላየ ወገኖቼ ነፃነት ስላለ ብቻ ሁሉም ክርስትናውን ተቀላቀለ። ዛሬ እንደምታዩት ነው። ግርድና ምርቱ አንድ ላይ ነው። የጌታ ቃል ግን መከራ ከቤቱ የሚጀምር ይሆናል ነው የሚለው። ወገኖቼ ልብ በሉ፣ ታውቁታላችሁ ያላችሁትን ህይወት ምን እንደነበራችሁ፣ ዛሬ ምን እንደሆነ፣ ቤተክርስቲያን ምን እንደሆነ፣ ሙሉ ወንጌል የት ነበረች እናውቃለን። ወገኖቼ እንመለስ፣ ወደ ጣልነው ነገር እንመለስ፣ ወደ ቅድስናችን እንመለስ፣ ወደ ጽድቅ እንመለስ።
ጌታ ይርዳን።
አሜን።
ታውቃላችሁ ጆሮ ማንጠልጠል እንኳን ኃጢአት ነው ተብሎ የነበረበት፣ አብሮ የሚጸልይን ወንድም ወንድሜ ነው አላገባም ተብሎ የነበረበት፣ የንጽህናው ጥግ ከፍ ያለበት ወገኖቼ፣ እንደ ዛሬው ጭን የሚታይበት፣ እንደ ዛሬው ብዙ ነገር የሚሆንበት ባልነበረች ጊዜ ዓለምን ወደ ቤተ ክርስቲያን የገባበት ዘመን ሳይሆን ያ ዘመን ቤተ ክርስቲያን ወደ ዓለም ሄዳ ዓለምን የማረከችበት ዘመን ነበር። አሁን ዓለም ወደ ቤተ ክርስቲያን ገብታለች። ሙሉ ዕቃዋን ጠቅልላ ገብታለች። ዘፈኗን እዛ ገብታለች። ውሸቷን እዛ ገብታለች። ገንዘብ መውደድን እዛ ገብታለች። ዘረኝነትን እዛ ገብታለች። ጥላቻን እዛ ገብታለች። ስንፍናን እዛ ገብታለች። ቤተ ክርስቲያን ልትነሳ ይገባታል። ተነሺ አንቺ አብሪ ነው እኮ የሚለው። ተነሺ እኔ በውስጥ ክብር በውጭም ቅጥር ሆንሻለሁ እኮ ነው የሚለው። ክብር አለ በቤቱ ውስጥ ነበር ክብር፣ ውሸት የማይዋሽበት፣ ኃጢአት ሰርቻለሁ ወንድሞቼ ከእናንተ ጋር መቀጠል አልችልም እናንተን አረክሳለሁ ብሎ የሚለይበት ዘመን ነበር። ዛሬ ግን ጌታ በእውነት እንደምታውቁት በድፍረት መድረክ ላይ የሚዘለልበት ዘመን። ኧረ ወገኖቼ የት ነው ያለነው? እንመለስ። ምስክር፣ እውነተኛ ምስክር ለመሆን ያን ጊዜ እኮ ማንም ሳይነገር ህይወታቸው ፍቅራቸው ተብሎ እኮ ተነግሮልን እኮ ሰዎች ሳንናገር ህይወታችን ጋብዟቸው እኮ መጥተዋል። የት ነው ያለነው ወገኖች? መጽሐፍ ቅዱስ እኮ የሚለው እንደ ድንግል ንጽሕት እኮ ነው የሚለው። በውሃ መታጠብ የፊት መጨማደድ የሌለባትን ነው የሚለው። ያችን ቤተ ክርስቲያንን ለክርስቶስ ልናቀርብ ነው። ዛሬ ግን የተጎሳቆለች ፊቷ የተጨማተረ እሷ ነች፣ ሳታረጅ ያረጀች። እንደ ድንግል ንጽሕት እናንተ እንደ ክርስቶስ ወገኖቼ ጌታ ይመጣል። ሲመጣ እንዴት ያገኘን ይሆን? መነጠቅ ፍርሃት የሆነበት ወየው ጌታ ሆይ ወገኖቼ፣ መነጠቅ ፍርሃት የሆነበት ናፍቆት መሆኑ ቀርቶ ጌታ እንዳይመጣ ይቆይ የሚባልበት ዘመን ላይ ደርሰናል። የንጽህና ጉድለት ነው አንዱ ምስክር ላለመሆን። የጎደፈ ሰው ምን ይመሰክራል? ክብሩን ያስወሰደ ሰው ምን ይመሰክራል? ቤተ ክርስቲያንን እኮ እንደ ድንግል ንጽሕት ያለው እኮ ድንግልናዋን ለጮኛዋ ለኢየሱስ ብቻ ስለምታስረክብ ነው። ዛሬ ቤተ ክርስቲያን ተነካክታለች። እግዚአብሔር ያድነን። ጌታ ከመምጣቱ በፊት ቤተ ክርስቲያን ወደ ንጽህናዋ ልትመለስ ያስፈልጋታል። ያ ነው የሚያስፈልገው ወገኖች። አራተኛው በጸሎትና በቃል እግዚአብሔርን አለማወቅ፣ በቃል ውስጥ አለማወቅ፣ በጸሎት ውስጥ እግዚአብሔርን አለማወቅ፣ እግዚአብሔርን አለመስማት፣ እግዚአብሔርን ቀርቦ ጠጋ ብሎ አለማወቅ። ጸሎት ኢየሱስን እንድናውቅ ያደርገናል። ቃሉ ኢየሱስን እንድናውቅ ያደርገናል። እናንተ መጽሐፍትን ትመረምራላችሁ፣ መጽሐፍት ስለኔ ይናገራሉ ስለሌላ አይደለም አለ ጌታ ኢየሱስ። ወገኖቼ ሁለት ሰዎች ጌታ ኢየሱስ ክርስቶስ በመጨረሻ እንዴት ወደ ሕይወት እንደተመለሱ ምስክር እንዴት እንደሆኑ የሚያሳይ ሁለት ሰዎችን እንድናይ በማቴዎስ 26:57 እና ዮሐንስ 13:21-33 እንዲሁ ዮሐንስ 21 ከ1 እስከ 8 እና ዮሐንስ 18 ከ15 እስከ 27 ያሉትን ቃሎች ብታዋቸው ጌታ ኢየሱስ ክርስቶስ ሲሰቀል
ወደ ሊቀ ካህናቱ ግቢ በተወሰደ ጊዜ ጴጥሮስ በሩቅ ሆኖ ይከተለው ነበር ይላል። ከእሱ ጋር የነበረ ነበር። እንደምታውቁት ጴጥሮስ በሩቅ ሆኖ ተከተለው። ሌላው ደቀ መዝሙር ይላል ዮሐንስ ላይ ሲናገር ጴጥሮስን ወደ ውስጥ እንዲገባ ጠየቀለት ይላል። ነገር ግን በሩቅ ያለ በሩቅ ነው። ወገኖቼ ቀረብ ብለን የዳሰስነውን ዮሐንስ ያለ ይሄን ነው እምንመሰክረው አለ። ያየነውን፣ የሰማነውን፣ የቀመስነውን፣ የዳሰስነውን እሱን እናወራላችኋለን አለ። ወገኖቼ ሩቅ ሆኖ መከተል በቃልና በጸሎት አለመበርታት። ጴጥሮስ በሩቅ ሆኖ ተከተለው። በሩቅ እንደሆነ ዶሮ ሳይጮህ ሲክደው እናያለን። ዮሐንስ ደግሞ ጠጋ ብሎ ነበርና ያውቀው ነበር ኢየሱስን። ወገኖቼ ጴጥሮስ በርቀቱ ምክንያት የኢየሱስን ወደ ደረቱ ጠጋ ብሎ የኢየሱስን መንፈስና ማንነት ጠጋ ብሎ አልተካፈለም። ሁለት ጊዜ ይቅርታ እንደምታውቁት ኢየሱስ ሊሰቀል እሰቀላለሁ በኃጢአተኞች እጅ እንዲሆናለሁ ሲል አይሁንብህ አለው ይላል። በፊት እኮ ተገልጦለታል። ይህን የገለጠልህ የሰማይ አባቴ እንጂ ሥጋና ደም አይደለም እኮ ተብሎለታል። ነገር ግን ወገኖች አይሁንብህ አለው። የመጣበትን ኢየሱስ የመጣበትን ዓላማና ተልእኮ ሊያስቀር ሂድ አንተ ሰይጣን አለው። ብዙ ጊዜ ጠላት ይዋጋዋል ጴጥሮስን። ሂድ አንተ አለው። ሲያየው የጴጥሮስ ሐሳብ አልነበረም፣ የክፉ ሐሳብ ነው። ወገኖቼ በቃልና በጸሎት ያልበረታ ሰው ብዙ ጊዜ ክፉ አፉን ይከራየዋል። ብዙ ጊዜ የእግዚአብሔር ሐሳብ እየመሰለ የክፉ ሐሳብን ይናገራል። አሁን የሰው የሚዋጋው እኮ እንዲህ ያሉ ሰዎች የሚዋጋቸው ውስጣቸው እኮ መንፈስ የለም፣ በውጭ ሆኖ ነው። ውስጣቸውማ የለም። በውስጣቸው ያለውማ የጌታ መንፈስ ነው። ግን በውጭ አፋቸውን ይከራያል። ዳዊትን እንዳንቀሳቀሰ ያንቀሳቅሳቸዋል፣ ይሰድቧቸዋል፣ ይነቅፏቸዋል። ሳያገለግሉ አገልግሎታቸውን የጌታ መሆኑን ጠርቶ የእናንተ ያደርጉታል። እንዲሁ ነው፣ እንዲሁ ነው። ያ ዘመን ነው። ያ ጴጥሮስን የተከራየ ዛሬም እንዲሁ ነው። በምን በቃልና በጸሎት ያልበረቱ ሰዎች ስለ ኢየሱስ መመስከር አይችሉም። ሁሉን ነገር ከሰው ጋር ያያይዙታል። ሁሉም ከስጋ ጋር ያያይዙታል። ይሁዳ እንኳን ሊሸጠው በነበረ ጊዜ ሁሉም አላወቁም። ታውቃላችሁ፣ ምስጢር ለማወቅ በቃልና በጸሎት መበርታት ነው። ወደ ኢየሱስ መጠጋት ነው። ምስጢርን ሁሉ ለማወቅ ዮሐንስ ወደ ደረቱ ተጠግቶ ማን ነው አለው ይላል። እኔ አጥቅሼ የምሰጠው ነው አለው ይላል። ምስጢርን ነገረው። ወገኖቼ በሩቅ ሆኖ መከተል፣ በቃሉ ከቃሉ ሩቅ፣ ከጸሎት ሩቅ፣ ብዙ ሰዎች ሩቅ፣ የእሁድ ብቻ ሰዎች እሁድን ብቻ እንደ ኦርቶዶክስ በሳምንት አንድ ቀን ሌላው ቀን የሌሉ መሰዊያቸው የፈረሰ መሰዊያቸው አመድ ብቻ የሆነ እሳቱ የጠፋባቸው ብዙ ሰዎች አሉ። ወገኖቼ የብዙ ሰዎች የአልጋ ስር መንበርከኪያ የለም ዛሬ። የወንበሮቻቸው ስር የሶፋ ስር መንበርከኪያዎች የሉ። ወይ በቁማቸው ነው፣ ወይ ሶፋ ቁጭ ብለው ነው፣ ወይ ተኝተው ነው። መጽሐፍ እንደሚለው ኢየሱስም ተንበርክኮ ይላል ጸለየ ይላል። ወገኖቼ ኢየሱስም ስንጠጋው ነው ምስጢርን ሁሉ የሚነግረን። ለምንድን ነው ምስጢር የጠፋብን? ለምንድን ነው እውነተኛውን ነገር ያጣነው? ወገኖቼ በሩቅ ሆኖ ድምፅ ልንሰማ አንችልም። ድምፅ መለየት አንችልም። ስንጠጋ ነው መልክ መለየት የምንችለው። ስንጠጋ ነው ድምፅ መለየት የምንችለው። በሩቅ አይሆንም። እንጠጋ ወደ ኢየሱስ፣ እንጠጋ ወደ መስቀሉ፣ እንጠጋ ወደ መንፈስ ቅዱስ፣ እንጠጋ ወደ እሳቱ። እሳት እኮ በሩቅ ቢያዩት ሲነድ ይታያል እንጂ ሙቀት የለውም። ስትጠጋው ነው የሚሞቅህ፣ ስትጠጋው ነው የሚያበስልህ። እንጠጋ፣ ወደ እሳቱ መጠጋት ይሁንልን። ስለዚህ ለመመስከር ሰዎች የተቸገሩበት ዛሬ ብዙ ሰዎች የማይመሰክሩት ከቃልና ከጸሎት ሩቅ ስለሆኑ ከኢየሱስ ሩቅ ናቸው። ወገኖቼ እንደምታውቁት ይህ ሁሉ ኢየሱስን ተገልጦላቸው የተወጋ እጆቹን ሁሉ አሳይቷቸው የጴጥሮስ ነገር የሚገርም ነው። ያን ሁሉ ካየ በኋላ በተዘጋ ቤትም መጥቶ ሁሉን ካረገላቸው በኋላ ምን አሉ ይላል? አሳ ላጠምድ እሄዳለሁ አላቸው ይላል። ያም ካንተ ጋር እንሄዳለን አሉ። የማይተው ኢየሱስ፣ በሄድንበት ሁሉ የሚከተለን ኢየሱስ፣ ኢየሱስን ወገኖች የጸሎት እንኳን ትተን ስራ ስንሰራ አሳዎቻችንን ስናጠምድ ስናሳድድ ያልተወን ኢየሱስ፣ ከኛ ጋር ሆኖ አብሮ ስራችንን የሚሰራ ኢየሱስ፣ አባት ኢየሱስ፣ ወዳጅ ኢየሱስ የማይለይ መጣ ወደ ጴጥሮስ፣ ከርቶ ወደ ሄደው ጴጥሮስ፣ ሌሎችን ሁሉ አሳድሞ ወደ ሄደው ጴጥሮስ መጣ ጌታ። ልጆች ሆይ አንዳችም ቢበላላችሁ ወይ አለ። ያልያዙትም ምን ያበሉታል? ዛሬ ኢየሱስ ምን ይሆን የተራበው? ያለ ኢየሱስ ባዶ ነን። ያለ ኢየሱስ ቃል የለም። ያለ ኢየሱስ መገለጥ የለም። ያለ ኢየሱስ ፈውስ የለም። ባዶ ነበር። አላችሁ ወይ? ያቺ የተረገመች በለስ ታውቋታላችሁ። ኢየሱስ ተርቦ ነበር ይላል። አንዳችም የሚበላ ነገር ፈለገ፣ አላገኘባትም፣ ረገማትም ይላል። ያ ጉዳይ የእምነት ጉዳይ ነበር። ስለ እምነት ሊናገር ፈልጎ ነው። ወገኖች እዚህ መጣና ኢየሱስ አንዳች የሚበላላችሁ፣ የነ ጴጥሮስ ሌሊቱን ሙሉ መድከም ያውቅ ነበር። ብዙ ሰዎች ደክመው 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 አመቱ ላይ ሲታይ ባዶ ነው። እሁድንም ሰርተውበት አንድ እሁድን መስጠት አቅቷቸው እንኳን ሰባቱንም ቀን ሰርተው ደርበው ባዶ ነው። ያለ ኢየሱስ ነው። ኢየሱስ ምን አለ? ከኔ ጋር ያከማቸ ይበዛለታል አለ። ከኔ ጋር ያላከማቸ እንዲህ ነው አለ፣ ይበትናል አለ። ጌታ ግን ወደ ጴጥሮስ መጣ። የለንም አለው፣ የለንም አለው። እንግዲያውስ በል መረብህን ጣለው አለው። እንደምታውቁት ጴጥሮስ እኮ ስለ ዓሣ በደንብ ያውቃል፣ ስለ አጠማመድ ያውቃል። ምን አይነት እንግዳ ሰው ነው በቀን ጣሉ የሚል። አሳዎች እኮ የሰው ጥላ ሲያዩ ይሸሻሉ። በቀን ፀሐይ ጥላ አለ። ስለዚህ ጥላ ስላለ አሳ ሊመጣ አይችልም። ሌሊት ነው የሚጠመደው። ሌሊቱንማ ያለ ኢየሱስ ነበረና አልነበረም። አሁን ግን ኢየሱስ ስለመጣ መረቡ ይሞላል። አሁን ኢየሱስ ካንተ ጋር ስለሚሆን ካንቺ ጋር ስለሚሆን ነገርሽን የሚሞላው ኢየሱስ ነው። ስለዚህ ወደ ቃሉ፣ ወደ ጸሎቱ፣ ወደ ተውነው ነገር እንመለስ። ሙላታችን እሱ ነውና ባዶነት የሚሞላ ኢየሱስ ነውና። ሃሌሉያ
አሜን
ሃሌሉያ።
አሜን።
እንመለስ። የኔ ጌታ ስሙ ይባረክ። መጣ ወደ ጴጥሮስ። ያን ሁሉ አሳ ሲጎትት አላወቀው። ለምን ርቋላ? እሱ የሚታየው ምድራዊ ነገር ነው። እሱ የሚታየው ሩጫ ነው። ከዛ በኋላ ነበረ ዮሐንስ ነገረው፣ ጌታ እኮ ነው አለው። ሃሌሉያ! ይሄን አሳ እኮ የሞላው ጌታ ነው አለው። ያንተ ጥበብ አይደለም፣ ጌታ እኮ ነው። አንተማ እኮ ሌሊቱን ሙሉ ደክመህ የለህም። አንተ አይደለም ትዳርህን የጠበቀው አንተ አይደለም። ቤትህን የሞላኸው አንተ አይደለም። ሞርጌጅህን የምትከፍለው ጌታ ነው። ጤናን ሰጥቶህ፣ ጉልበት ሰጥቶህ፣ አይምሮ ሰጥቶህ ጌታ እኮ ነው።
አሜን።
ወገኔ ጌታ እኮ ነው አለው፣ ነገረው። ጴጥሮስ ወደቀ ይላል። አቤት ጌታ ምሕረቱ! እንዲህ ያለውን ሰው ነው የፈተነው። ጴጥሮስ ሆይ፣ ስምዖን ሆይ አለው። ስምዖን ጴጥሮስ ሆይ ትወደኛለህ? የዮና ልጅ ስምዖን ሆይ ትወደኛለህ? አቤት ጴጥሮስ ተፈተነ። ምን ይበል? እወድሃለሁ አለው። ደግሞ ጠየቀው፣ በጎቼን አሰማራ አለው። ትወደኛለህ? ግልገሎቼን ጠባነው አሰማራ፣ ጠቦቶቼን ጠብቅ አለው። እንደምወድህ ልቡን እኮ ያውቀዋል። ጴጥሮስ እኮ ልቡ ምልስ ነው፣ ግን ችግሩ ቶሎ ስሜታዊ ነው፣ ቶሎ ይነዳል። ዛሬም ወገኖቼ ስሜታዊ የሆናችሁ ሰዎች ተረጋጉ። ጌታ ይወዳቸዋል። ያን ጊዜ ቁልፉን ይሰጣችኋል። ልባችሁን ያውቃል፣ ግን ከስሜቱ ውጡ። አምላካችን ስም የተባረከ ይሁን።
አሜን።
ጌታ እኮ ነው። ወደ ቀሎውና ወደ ጸሎቱ እንመለስ። ዳንኤል ላይ እንዲህ ይላል፣ አምላኩ የሚያውቅ ሕዝብ ምን ይላል? የሚያውቅ ሕዝብ ይበረታል ያደርጉማል ይላል ዳንኤል 11:32 ላይ። አየህ፣ ያደርጋሉም ይበረታሉም። ምኑን የሚል? አምላኩን የሚያውቅ የተጠጋ ቃሉን የሚያውቅ በጸሎት የፈለገው እንዲህ ይሆናል ይላል። የአምላካችን ስም የተባረከ ይሁን። አሜን አሜን ሃሌሉያ።
አሜን። አሜን ኢየሱስ።
የጌታ ስም የተባረከ ይሁን።
አሜን
አሜን
አሜን ኢየሱስ።
ጌታ ምን እንዳላቸው አሰላስሉ። ጌታ ያለን ይሄን ነው። አንደኛ በመንፈስ ቅዱስ መሞላት ነው። ሁለተኛው ከመስቀል ሸክም ራስን ነጻ አታርግ፣ ተሸከም። ሶስተኛው የንጽህና ጉድለት ነው እንዳንመሰክር የሚያደርገን። አራተኛው በጸሎትና ከጸሎትና ከቃሉ መራቅ ነው፣ በሩቅ ሆኖ መከተል ነው። አምስተኛውን ልንገራችሁና ጨርሳለሁ። አምስተኛው ዝለት ነው፣ መዛል ነው፣ መቀዝቀዝ ነው፣ የፍቅር መቀዝቀዝ ነው። ዕብራዊ 12 ከ1 እስከ 4 ላይ ሄዳችሁ ብታዩት በዙሪያችሁ ይሄንን የሚያህል በዙሪያችን ምስክር አሉ ይላል። ስለዚህ ቶሎ የሚከብደንን ሸክም ሁሉ ጥለን የእምነታችን ሐዋርያና የሆነው ኢየሱስን ተመልክተን ሩጫችንን በትዕግስት እንሩጥ ይልና በነፍሳችሁ ዝላችሁ ይላል። ወገኖች አምስተኛው ይሄ ነው። ምንድነው የሚለው? እንግዲህ እነዚህን የሚያሉ ምስክሮች እንደ ደመና በዙሪያችን ካሉልን እኛም ደግሞ ሸክምን ሁሉ ቶሎም የሚከበንን ኃጢአት አስወግደን የእምነታችን ራስና ፍጻሜ ኢየሱስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ። እርሱ ነውርን ንቆ በፊቱ ስላለው ደስታ በመስቀል ታግሶ መከራውን ማለት ነው በእግዚአብሔር ዙፋን ቀኝ ተቀምጧልና በነፍሳችሁ ዝላችሁ እንዳትደክሙ ኃጢአተኞችም በደረሰበት እንዲህ ባለ መቃወም የጸናውን አስቡ። ከኃጢአት ጋር እየተጋደላችሁ ገና ደምን እስከ ማፍሰስ ድረስ አልተቃወማችሁም ይላል። ይሄ ነው መስቀልን መካፈል። አምስተኛው ዝለት ነው፣ መቀዝቀዝ ነው፣ ምስክር እንዳንሆን የሚያደርገን። በዙሪያችን ብዙ ምስክሮች አሉ፣ ሕያው የሆኑ ኢየሱስን አስከብረው ለ8 ዓመት የታሰሩለት የተገረፉ ልጆቻቸውን በግቢያቸው የቀበሩ ሲሞቱባቸው የቀብር ቦታ አጥተው ወገኖቼ የልጆቻቸው ቀብር ግቢያቸው ውስጥ ያሉ ወገኖች አሉ። በ60ዎቹ በ70ዎቹ ውስጥ ግቢያቸው የቀበሩ አሉ ምስክሮች ዛሬም። ስለዚህ እነዚህ ሁሉ በዙሪያችን ካሉ በትዕግስት እንሩጥ። በፊታችን ያለውን ሩጫ ነፍሳችን ዝለን ኃጢአትን መቃወም አንተው። ደምን እስከ ማፍሰስ ድረስ ገና አልተጋደላችሁ ነው የሚለው።
ወገኖቼ ወደዚህ እንመለስ ነው። የአምላካችን ስም የተባረከ ይሁን።
አሜን።
እነዚህ ነገሮች የነገርኳችሁ። በሚቀጥለው ምናልባት ከጨረስኩትም አላውቅም፣ ቶሎ ቶሎ ፈጥኜ እናገራለሁ። ለምን እንመሰክራለን? ምንድን ነው እንድንመሰክር የሚያደርገን ጉዳይ ምንድን ነው? በመመስከራችን ምን እናገኛለን የሚለውን እናያለን። ለምን እንመሰክራለን? እንዳንመሰክር ያደረጉን ጉዳዮች ምንድን ናቸው የሚሉትን አይተናል። እንዳንመሰክር ያደረጉን ምንድን ነው? እሱን አይተናል። አሁን ደግሞ ሳምንት የሚቀጥለው የምናየው ለምን እንመሰክራለን፣ እነሱን እናያለን። የጌታ ስም የተባረከ ይሁን።
አሜን።
እንጸልይ። ሃሌሉያ።
አሜን።
ወገኖቼ ጌታ እንዳሳሰበኝ በውስጤ እንደሞላው እንደ መንፈስ ቅዱስ እንደመራኝ እያለሁ ጌታ ያለኝን ሃሌሉያ
አሜን።
አሰላስሉት። የት ነው ያለሁት በሉ ወገኖቼ። ቤተክርስቲያናችን የት ነው ያለችው? ተነሺ አብሪ ነው የተባለላት። እኔ በውጭ ቅጥር በውስጥ ክብር ሆንልሻለሁ የተባለች ኦ መንፈስ ቅዱስ ሃሌሉያ።
አሜን።
ጌታ ሆይ እኔ በኢየሱስ ክርስቶስ ስም እለምንሃለሁ። እነዚህ የሰማናቸው ቃሎች ሁሉ ይጥቀሙን። እባክህ ጌታ ሆይ ልትመጣ ባለበት ሰዓት፣ ልትመጣ በደጅ ባለህበት ሰዓት ዝለን እንዳንገኝ እንድትረዳን፣ ከመንፈስ ሙላት ርቀን እንዳንገኝ፣ ከቃልህና ከጸሎት ርቀን እንዳንገኝ፣ እግዚአብሔር ሆይ የንጽህና ጉድለት እንዳይገኝብን እንድትረዳን እንድታድሰን እባክህን ጌታ ሆይ ንጽህና ቅድስና፣ ያለ ቅድስና እግዚአብሔርን ማየት አይቻልም ስለሚል ቃልህ፣ እኔ ቅዱስ ነኝና ቅዱሳን ሁኑ እንደሚል ቃልህ፣ ለቅድስና ነው የተጠራችሁት ስለሚል ቃልህ፣ የተጠራ ነው ለቅድስና ነው። ጌታ ሆይ ንጹህ ሆነን እንድንገኝ እርዳን። እባክህ አሮጌ ጥምጥም ይውለቅ፣ አሮጌ ልብስ ይውለቅ ከኛ በኢየሱስም ከሳሻችን ያለበሰን እድፋም ልብስ ይወገድ። እግዚአብሔር ሆይ እርዳን፣ ወንድሞችን እርዳን። እባክህ ጌታ ሆይ እንድንቀጣጠል መንፈስ ያግዘን። እሳት በውስጣችን ጌታ ሆይ ይንደድ፣ አመዱ ይነሳ፣ አመዱ ይገለጥ፣ እሳቱ ይንደድ። ኃይል ይሁን፣ ኃይል ይሁን፣ ኃይል ይሁን።
አሜን አሜን አሜን። ኢየሱስ
አይክላሃት ላባንዲያ መንፈስ ቅዱስ እባርክሃለሁ፣ አመሰግንሃለሁ፣ ከፍ ከፍ አደርግሃለሁ። ክብር በሰማይ ክብር በምድር ይሁን።
አሜን።
እባክህ ጌታ ሆይ የባሪያዎች ጸጋ እንደገና ይነሳ።
አሜን።
የባሪያዎች ጸጋ ይነሳ።
አሜን።
አቤቱ ሲጸልዩ ብዙዎችን ነፃ የሚያወጡት፣ አቤቱ ሲያስመልኩ የብዙ ሰዎች ፊት በእንባ የሚታጠብበት ዘመን፣ አቤቱ ጌታ ሆይ ሲሰብኩ ቃልህን ብዙዎች ለንስሐ የሚታዘዙበት ዘመን፣ እባክህ ዘመናችን መልስልን።
አሜን።
እባክህ ዘመናችንን እንደ ቀድሞ አድስ።
አሜን።
ጌታ ሆይ እንደ ቀድሞ አድሰን እባክህ።
አሜን።
አሜን።
አቤቱ ጌታ ሆይ ወድቀናል፣ እርዳን። እኛ እንደ ሌሎቹ ተደባልቀን መኖር አንችልም። ጌታ ሆይ ያስለመድከን ጉዳይ አለ፣ የለመድነው ጉዳይ አለ። ጌታ ሆይ ብዙ ነገር አስለምደኸናል እኮ አባባ። ወገኖቼ ብዙ ነገር ለምደናል እኮ። ዛሬ ወዴት ሄደ? እንደ ቀድሞ ዘመናችን ያለ በቃ ይበለን ይመልሰን። ኑሯችን ሁሉ ሰማይ ሰማይ ይሽተት።
አሜን።
ሕይወታችን ኢየሱስ ኢየሱስ ይሽተት።
አሜን።
መልሰን ጌታ እባክህ ስንፍናዬን ከእኔ እባክህ እህቶቼ አንግደርደር ጌታ ሆይ፣ ባዶ ሆነን አንግደርደር። መጸለይ እንኳን እያቃተን፣ መልእክት መቀበል እያቃተን ባዶ ሆነን አንግደርደር። ወድቀናል፣ መልሰን፣ አድነን።
አሜን።
በባዶ መገፋት ሆኖብናል ጌታ ሆይ። ለመድረክ ነው የምንሻማው ጌታ ሆይ። ስራው የለም፣ ለስም እንሮጣለን። ከስም አድነን ጌታ። ስም አለህ ግን ሞተሃል ከመባል አድነን። ከሙታን ውስጥ ላይ ስም እያለን ከመሞት አድነን ጌታ ሆይ። ስም አለህ ነገር ግን ሞተሃል። አቤቱ ጌታ ሆይ አድነን። አቤት ለመድረክ ሩጫችን፣ አቤት ሽሚያችን፣ ምን ልናካፍል፣ ምን ይዘን ልንወጣ፣ ምን ህይወት አለና በባዶ ህይወት። አረ ጌታ ይርዳን፣ ይመልሰን።
አሜን።
አመሰግንሃለሁ ጌታ ሆይ።
አሜን።
እኔ ራሴን ዛሬ ስለተናገርከኝ፣ ራሴን ስላየሁ አከብርሃለሁ።
አሜን።
ወንድሞቼ ስለ ራሳቸው ያውቃሉ። ቀደመው ነገር ይበል እግዚአብሔር እባክህ ጌታው እንለምንሃለን። ቤተ ክርስቲያን ተሐድሶ አድርጋ እንደገና መጣ።
አሜን።
እንደገና ወገኖቼን፣ እህቶቼን፣ ወንድሞቼን ያ የጠጣነው መንፈስ የለመድነው አለ እሱ ቀርቶብናል ዛሬ ጌታ ሆይ እንደገና ያን ፍቅር አጥተናል ጌታ ሆይ፣ ያን ፍቅር፣ ያን መተቃቀፍ፣ ያ ወንድሜ ከኔ ይሻላል ማለት፣ አንተ አገልግል እኔ ይቅርብኝ የሚለው ያ ጌታ ሆይ ጠፍቶብናል። መልሰን።
አሜን።
መልሰን፣ መልሰን። እባርክሃለሁ፣ አመሰግንሃለሁ።
አሜን።
አሜን።
የኔ ጌታ
አሜን።
እባክህ መልሰን።
አሜን።
እንሮጣለን ጌታ ሆይ። ምን ይዤ ልቅረብ ጌታ ሆይ? ድሮ እኮ የነበረ ምን ይዤ ልቅረብ በፊት ሁሉ ባዶ ነው ነበረ ጌታ ሆይ። ዛሬ አለኝ ሆነ። የሌለንን አለን እንላለን። እርዳን፣ እርዳን፣ እርዳን፣
አሜን፣ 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 አሜን።
እርዳን፣ እርዳን፣ እርዳን።
አሜን።
ከመድረክ የምንሸሽበት ዘመን እኮ ጠፍቶ ጌታ ሆይ፣ እኛ አልችልም፣ እኔ እኮ አልበቃም የምንልበት ዘመን ቀርቶ ዛሬ እኔ ነኝ በቂው፣ እኔ ነኝ መድረኩን የምንይዘው ሆነ እኮ ጌታ። ኧረ መልሰን ወድቀናል፣ ኧረ ሞተናል፣ እንደገና ትንሣኤ ይሁንልን። ኧረ የቀደመውን ዘመናችንን አድስ ጌታ ሆይ።
አሜን።
አመሰግንሃለሁ።
አሜን።
አቤቱ ባሪያዎችህንና እኔን አስበን።
አሜን።
ሆይ አስበን። አንተ ልትመጣ በደጅ ነህና ስትመጣ እንዳታፍርብን እውነተኛ ምስክር እንድንሆንልህ እርዳን።
አሜን።
ጌታ ሆይ ተባረክ።
አሜን።
ለነበረን ጊዜ ሁሉ አመሰግናለሁ፣ እባርክሃለሁ። ክብር ለአንተ ይሁን።
አሜን። አሜን።
ጌታ ክርስቶስ አሜን። ሚሚዬ ጨርሻለሁ። ተባረኩ።
አሜን።
አሜን። ጋሼ ጌታ ኢየሱስ ይባርክህ፣ ተባረክ፣ ይጨምርብህ። እግዚአብሔር ይርዳን። የሰማነው ደግሞ በጸጋ ተቀምሞ በእውነትም እግዚአብሔር ጉልበታችንን ዘመናችንን ያድስ። ተባረክ። እስራኤል አምላክ እግዚአብሔር ቤትህን ዘመንህን በበለጠ አልልም እየሰፋ እየጨመረ እየሞቀ እያደመቀ ኢየሱስን እየገለጠ በውስጥ ያለው ጸጋ ይቀጥል። ተባረክ ጋሼ። ብዙ ተምሬያለሁ። መቼም እኔ ብዙ ተምሬያለሁ ዛሬ። እውነት ነው፣ መድረክ አስፈሪ ነው፣ አገልግሎት አስፈሪ ነው። እግዚአብሔር ይርዳኝ፣ እኔን ይርዳኝ፣ ይርዳ ወገኖቼን። ጌታ ኢየሱስ ይርዳን፣ እንደ ጥንቱ ጉልበታችንን ጸጋችንን ያድስ። ገዙ በጉባኤ መካከል ስላለ እንግዲህ ለአንተ አሳልፌ እሰጣለሁ። ተባረክ።
አሜን። አሜን። ጌታ ኢየሱስ ይባርክሽ እህት ዲቦራ።
አሜን።
ፓስተር ለማ እግዚአብሔር አብዝቶ ይባርክህ።
አሜን።
ዘመንህን፣ አገልግሎትህን፣ ህይወትህን፣ ቤተሰብህን ሁሉ ይባርክ። ወገኖች ጌታ ኢየሱስ ይባርካችሁ። ትልቅ ነገር እግዚአብሔር ወደኛ እንደገና አምጥቷል።
ሳምንት በሚገርም ሁኔታ እግዚአብሔር እየተናገረን ነበር። ዛሬም መልሶ እየተናገረን ነው። የጣልነውን እንደገና እንድናነሳ፣ ቆም ብለን ራሳችንን እንድንፈትሽ እግዚአብሔር በቃሉና በመንፈሱ ወደ እያንዳንዳችን መጥቷል። ይህንን ሰምተነው እንድንታዘዝ፣ በህይወታችን ላይ ተግባራዊ እንድናደርግ ጸጋና ኃይሉ እንዲያግዘን ተግተን መጸለይ ይኖርብናል። ምንም እኔ የምለው ነገር የለም። ቃሉ በደንብ ተብራርቶልናል። እግዚአብሔር አምላክ ይርዳን ሁላችንም። ለሌላውም መሆን እንድንችል፣ ራሳችንን አስመልጠን ለሌላውም መትረፍ እንድንችል እግዚአብሔር ይርዳን። ስለሚወደን ስለፈለገን እግዚአብሔር በቃሉና በመንፈሱ ሁላችን እየነካን ነው ያለው። ለዚህ ደግሞ መልስ መስጠት ያለብን እኛው ራሳችን ነን። ክብር ለጌታ ይሁን። እግዚአብሔር አምላካችን ለዘላለም የተባረከ ይሁን። ሰዓታችንም ስለሄደ ጌታ አብዝቶ ይባርካችሁ። የጌታ ጸጋና ሰላም ከእናንተ ጋር ይሁን።